ክፍል 3 ላይ ከዓይኗ የሆነ ነገር ሊያወጣላት ስጠጋጉ ድንገት ስልክ ጠራ። ሁለታችንም አስደነገጠን። ግን ምን ሆኜ ነው ሆይ አለ። ሔዋንዬ ይህን ይመስል ነበር፣ እንዴት አየሹ? እንዴ ከመጀመሮ ነው እንደዚህ ገጣሚ የሆንክልኝ? ጉንጩን እንዲህ መሳም እያልኩ የደስታ ስሜት ስሰማው ፊቱ ላይ ይታያል። ግን ሳምሻ እንደዚህ የተገጠመለት ለማን ነው አልኩት። በቅርቡ እነግርሻለሁ አለኝ። እሺ dorm ደርሰን ቻው ተባብለን ተለያየን። ግን ማናት ጥያቄ ሆነብኝ። ለማን ይሁን ማብሰልሰል ጀመርኩ። ዕለተ እሁድ ናቲ በጣም እንደፈለገኝ ነገሩን። ከ dorm አስጠራኝ። እዛ የተለመደ ቦታ ሄድኩ። አንተ ናታም ምን ሆነክ ነው እንደዚህ በእግር በፈረስ የምትፈልገኝ አልኩት። ሔዋንዬ ጉዶኝ ልሻለሁ። በእርግጥ ግን ብቻ ሳይሆን በፊትም አልነገርኩሽም እንጂ ይመቸኝ ነበር። አንተ ደግሞ ማንን አፈቀርክ? አይን አይንን እያየ በተቆራረጠ ድምፅ ክርስቲን አለኝ። ውስጤ በደስታ ፈነጠቀች። እሷ ምን ያክል እንደምታፈቅረው ባውቅ እያለው በሆድና እኔ ምን ላደርግልህ አልኩ እንዲህ መኮሳተር እያልኩ። እናም ያው ጓደኛሽ አይደለች አናግርልኝ፣ እኔ ስለመፈራት ነው። Well እንግዲህ ብዬ ትንሽ ጉራ ሊጀምር ስል ተናደደ። እኔን እንዲህ ማባረር አይነት አሳየኝ። ተናደደ። እኔ እንዲህ ማባረር አይነት ነገር ምን አለ ሁሉም ሰው ከሚወድና ከሚያፈቅር ሰው ጋር ቢገጣጠም። ግን ህይወት እንደዚህ ናት። አንዳንዴ ሁለት ተፋቅረው በሌላኛው ደግሞ ለውለታ ሲባል ብቻ ብዙ ነገር አለ። እኔ አለው አይደል? ውስጤ በደስታ ተሞልቷል። ወደ ዶርሜ ተመለስኩ። ልክ ስገባ ክርስቲ በደረቷ ተኝታ የፍቅር ሙዚቃ ከዘፈኗ ጋር ትዘፍናለች። ስልኬን አውጥቼ ልዩ ቀን የሚለውን ዘፈን እብር እየዘለልኩ ማበድ ጀመርኩ። በእኔ ሁኔታ ክርስትና ሃኒ ተገረሙ። ተገርሞ ያዩኛል። ስልክን ተቀበለችኝ። ምን ተገኛ? በጣም ደስ ብሎኛል። ሔዋን ደግሞ አበዘሹ፣ በጭንቀት ልሞት ነው አለችኝ። ናቲ ናቲ ስል ካፌ ላይ ተቀበለ። ናቲ እንዴ ደስ ይላል ዛሬ ስል ክርስቲ ናቲ ምን ሆና ናቲ ላንቺ መፋጣት ጀመረች። ለኔ እንዴ ተረጋጊ፣ የምን መጣደፍ ነው የምጣድ እያለ የእንቁብ ተንጣጣ አሉ። ወሬውን ትተ በእኔ አባባል መሳቅ ጀመረች። እሺ እሺ ባለተረቷ ናቲ ለኔ የፍቅር ጥያቄ አቀረበ። መጮ ጀመረች። ዘልዬ አፏን እንድመያዝ አልኩ። እንዴ ይህን ደስታ በዚህ አያበቃም፣ ይሁድ አይደል እንበል። በሐሳቡ ተስማምተን ወደ ፀጉር ቤት አመረን። ሰዓቱ 1:30 አካባቢ ከግቢ ወጠን ወደ ሸንበራሩ አቀነን። በጣም ደስ የሚል ቤት ነው። ጥግ ቦታ ተቀምጠን የሰው ብዛት፣ ዳንሱ፣ ሙዚቃው ሌላ ዓለም ውስጥ አስገባን። ሁለት ልጆች ወደኛ መጥተው አስነሱን። እኛም መደሰት ስለምንፈልግ ተነስተን መደነስ ጀመረን። ማን ይችላል አይችልም የሚባልበት አይነት አይደለም። በመሃል ሙዚቃው ተቀየረ። እኛም እንዳማረብን ወደ ቤታችን ደስ የሚል የፍቅረኛሞች ሙዚቃ፣ ሁሉም የፍቅረኛውን ይዞ ማወዛወዝ ይጀምራል። እኛ ባላያ አንገታችን ደፍተን የቀረበልን መጠጥ በሙዚቃ ማወራረዱን ተያይዘነው ባለንበት አቅጣጫ ለሁለታችንም የእጅ መዳፍ ተዘረገልን። በመደናገጥ ቀና ስንል ናትና ሳሚ፣ ናቲ በክርስቲ ሳሚ በእኔ በኩል ምንም ሳንተነፍስ ተነሰን። እጆቹን ወገቤ ላይና በአጻፈው አንገት ላይ አሳረፍኩ። ማወዛወዝ ጀመርኩ። ግን ማወዛወዝ እንዴት መጣ? በውስጤ ማሰብ ማሰላሰል። ሳሚዬ ዛሬ ደስ ብሎኛል አልኩት። ምን ተገኛ? አይኖችን ስብር እያደረገ እያየኝ አታያቸውም?
ሁለት የሚዋደዱ ዛሬ የፍቅር አንድ አደረጓቸው። ደስ ይላል ትንፋሽ እንደማውጣት። ግን እንዴት መጣችሁ? እስቲ ዝም በይ ብሎ የቀኝ እጅን በእጁ ይዞ ልቡ ላይ አንገትን ወደ አንገቱ ስር ሲያስጠጋው የማላቀው ስሜት ተሰማኝ። ጠረኑ ደስ ይላል። ሁሉም ነገር ልቡ በጣም ትመታለች። አንገቴን ጭንቀት በተሞላ ትንፋሽ አሞቀው ወደ ጆሮዬ ጠጋ ሔዋንዬ ምን አለ እንደዚህ እንዳልን ቢነጋ ብሎ እንደመጣጋት ስል ከጥፍሬ እስከ ፀጉሬ ነዘረኝ። ዘፈኑ አልቆ ተቀመጠን። አሁን እነ ናቲ በግልጽ ፍቅረኛሞች እንደሆኑ ታውቋል። ሰዓቱን ስናይ በጣም ሄዷል። ዘበኛው ናቲ ትንሽ ሽጎጥ ስለሚያደርግለት ወደ ግቢ የመግቢያው ሰዓት ቢያልፍም ብዙ አያስጨንቀንም። ተያይዘን ወደ ግቢ አመረን። Dorm ልንገባ ስል ሔዋን አለ ሳሚ። ወዬ ብዬ ስዞር ለብቻሽ እዩ ብሎ ሰጠኝ። ደብዳቤው ነው እንዴ? ቅድም አንገቴ ስለሳመኝ ይቅርታ ሊጠይቀኝ ነው። አልጋዬ ላይ ወጥቼ ፖስታው ላይ በሰለጠነበት ዘመን ደብዳቤ በቀራበት፣ እኔ ግን ድፍረት አጣው። ለዛ ነው በዚች ብጭቅ ወረቀት ላይ ልነግርሽ የፈለግኩት። ፖስታው በፍጥነት ከፈትኩ። ሔዋንዬ በእርግጥ ከኔ ይህንን አትጠብቅም፣ ግን ተፈጥሮ ነው። ሔዋንዬ ግን ታውቃለሽ፣ ሴት ልጅ ለአይኔ ነው የምትጣለው። ቢበቀል ሁሌ ደስ ባለኝ። እንደዚህ እንደሆነ ያደረገኝ አስተዳደጌ ነው። እናቴ በ5 ዓመቴ ሞተች። ከዛ እንጀራ እናቴ ላይ በመውደቅ ተገደድኩ። የማትሰራኝ ስራ የለም። ከትምህርቴ እያስቀረችኝ ፓንቲ ሳይቀር ነው የምታሳጥበኝ። ልጆች እየተከፈለ ይማራሉ፣ እኔ የመንግስት። ልጆቹ ሴቶች ስለነበሩ እንደ ሰው አያዩኝም። በቀን አንዴ ምግብ የሚበላው በገዛ ቤቴ ስቃይን ነበር ያሳዩኝ። ለዛም ሴት እርኩስ ናት ብዬ መቅረብ የተውኩት፣ ግን ከአንቺ ጋር የማሳልፋትን ጊዜ ለካ አንድ አይደሉም። ሔዋንዬ የምነግርሽልኝ አዝነሽልኝ የኔ እንድትሆኚ ሳይሆን ለእኔ የፍቅር ስሜት ካለሽ ነው። እንዴ እውነት ልንገርሽ፣ ፈጽሞ አንቺን አጥቼ መኖር አላስብም። ከልቤ ነው የምወድሽ የማፈቅርሽ። ትምህርቴን መማር አልቻልኩም። ለእኔ የተፈጠርሽው ሔዋኔ አንቺ ነሽ አለኝ። ክፍል 5 ይቀጥላል። ክቡራን ተመልካቾቼ subscribe እያደረጋችሁ ቤተሰብ በመሆን ክፍል 5 ለማዳመጥ ዝግጁ እንድትሆኑ በፍቅር አሳስባችኋለሁ። ክፍል 5 ይቀጥላል። በሚቀጥለው ፕሮግራም ላይ ይዘንላችሁ እንመጣለን። እስከዛ ያላችሁበት ሰላም፣ ጤና፣ ፍቅር ያብዛላችሁ። ይመቻችሁ። በፍቅር ዋሉልኝ፣ በፍቅር አምሹልኝ። ይመቻችሁ።